ሰላም ውድ የሀገርኛ ቲዩብ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ከዚህ በማስከተል በዕለቱ የተሰሙ ዋና ዋና ሀገራዊ ጉዳዮች እናስደምጣችኋለን። በቅድሚያም ዋና ዋናዎቹን እንንገራችሁ። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ህመማቸው ብሶባቸዋል ስለመባሉ፣ በቡግና ወረዳ አሁንም በቂ የምግብ ድጋፍ እየተደረገ አለመሆኑ ቢሰማም መንግስት በበኩሉ በቂ የሰብአዊ እርዳታ ድጋፍ ማድረግ የሚያስችል ክምችት አለኝ ስለማለቱ፣ በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ሁለት የመንግስት ሰራተኞች በታጣቂዎች ተገድለዋል ስለመባሉና ሌሎችም የሀገር ቤት መረጃዎቻችንን እናስደምጣችኋለን። እስከ ፍጻሜያችን ድረስ አብራችሁን ዝለቁ። በእስር ላይ የሚገኙት የህዝብ ተወካዮች ምክር ቤትና የአማራ ክልል ምክር ቤት አባላቱ ክርስቲያን ታደለና ዮሐንስ ቧያለው ህመማቸው ብሶባቸዋል ተብሏል። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ህመም መዳረጋቸውን የቅርብ ቤተሰቦቻቸው ገልጸዋል። የቅርብ ቤተሰብ እንደሆኑ የገለጹት እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸው ተናግረዋል። እንዲሁም ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ገዛኸኝ ገልጸዋል። ከቀዶ ሕክምናው በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሰዋቸዋል ሲሉ ቤተሰቦቻቸው መናገራቸውን ቢቢሲ ዘግቧል። አንድ የክርስቲያን ታደለ የቅርብ ቤተሰብ የሆኑ እንደተናገሩት ቁስሉም አልደረቀም እና ደግሞ ደም እየፈሰሳቸው ነው። ሐኪሞቹም ተናግረዋል ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥም እንድታመጧቸው ብለው ነበር። ነገር ግን ከቀዶ ሕክምናው በኋላ ወደ ሆስፒታል አለመወሰዳቸውን ገልጸዋል። የፌዴራል ማረሚያ ቤት ኮሚሽን ባለፈው ሳምንት ሰኞ ታህሳስ 7 2017 ዓ.ም ባወጣው መግለጫ ታራሚዎችን ከቃሊቲ ማረሚያ ቤት ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት እንደሚያዘዋውር አስታውቆ ነበር። ይህን ተከትሎም በአዲስ አበባ ቃሊቲ ማረሚያ ቤት ማዕከል ይሰጥ የነበረውን የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 8 እስከ ታህሳስ 13 ቀን 2017 ዓ.ም ድረስ ተቋርጦ የሚቆይ መሆኑን ጠቁሟል። ኮሚሽኑ በዚሁ መግለጫው ካለፈው ሳምንት ማክሰኞ ጀምሮ የተቋረጠው አገልግሎት ከትናንት ታህሳስ 14 ጀምሮ እንደገና እንደሚጀምር መግለጫው ገልጾ ነበር። ነገር ግን የአቶ ክርስቲያንና አቶ ዮሐንስ ቤተሰቦች አሁንም ምግብ ማስገባትና እስረኞችን መጠየቅ እንዳልቻሉ ተናግረዋል። በቡግና ወረዳ ከ79 ሺህ በላይ ሰዎች አስቸኳይ የምግብ ድጋፍ እንደሚሹ ተገልጿል። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ምክንያት 79,418 ሰዎች አስቸኳይ የምግብ ድጋፍ ያስፈልጋቸዋል ተብሏል። በወረዳው ከ10 ሺህ በላይ እናቶችና ህጻናት በከፍተኛ የምግብ እጥረት ምክንያት ጉዳት እንደደረሰባቸው የወረዳው ጤና ጽሕፈት ቤት አስታውቋል። የቡግና ወረዳ ጤና ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ለጀርመን ድምጽ እንደተናገሩት በዓለም የምግብ መርሃ ግብር WFP እና በዩኒሴፍ በኩል የመድኃኒትና አልሚ ምግብ ለእናቶችና ህጻናት እየደረሰ ነው ቢሉም ነገር ግን በተለይም አካባቢው በተደጋጋሚ በድርቅ የተጎዳ ከመሆኑ ጋር ተያይዞ እየተደረገ ያለው ድጋፍ በቂ አለመሆኑን አንድ የአካባቢው ነዋሪ ለጀርመን ድምጽ ተናግረዋል። የቡግና ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ቢምረው ሙሌ እንዲሁ በመንግስት በኩል ይደርሳቸዋል ከተባለው የምግብ ድጋፍ ውስጥ እስካሁን የደረሰ የለም ማለታቸውም ተዘግቧል። አሁን ላይ በወረዳው ከተፈጠረው ድርቅና የምግብ እጥረት ጋር ተያይዞ 79,418 ሰዎች የአስቸኳይ የምግብ ድጋፍ የሚያስፈልጋቸው ቢሆንም በመንግስት በኩል እየመጣ ነው የተባለው 4000 ኩንታል እህል ግን በቂ አይደለም ሲሉ ነው ኃላፊው የተናገሩት። ምንም እንኳን የወረዳው ኃላፊዎች እየተሰጠ ያለው ድጋፍ በቂ ያለመሆኑን ቢገልጹም መንግስት በበኩሉ በኢትዮጵያ ሰብአዊ እርዳታ የሚሹ ወገኖችን ተደራሽ ማድረግ የሚያስችል አሁናዊ በቂ የሰብአዊ ድጋፍ ክምችትና ዝግጅት መኖሩን ገልጿል። ሁለት የመንግስት ሰራተኞች በታጣቂዎች መገደላቸውን የወረዳው አስተዳደር አስታውቋል። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ሁለት ሴት የመንገድ ትራንስፖርት ሰራተኞች ፋኖ ናቸው በተባሉ ታጣቂዎች መገደላቸውን የወረዳው አስተዳዳሪ አስታውቋል። ወረዳው ከአንድ ዓመት በላይ በፋኖ ቁጥጥር ስር እንደነበረ የተናገሩት የወረዳው አስተዳዳሪ ሀብታሙ እሱባለው የመንግስት ኃይሎች ታጣቂዎችን ከአካባቢው በማስለቀቃቸው ካለፈው ሳምንት ጀምሮ የመንግስት ስራ መጀመሩን ተናግረዋል። ስራ በመጀመሩ ወደ ወረዳው እየተመለሱ ነበር የተባሉ የመንገድ ትራንስፖርት ሰራተኞችን የፋኖ ታጣቂዎች ናቸው የተባሉ ታጣቂዎች ከተሳፈሩበት የጭነት መኪና አስወርደው ገድለዋቸዋል ሲሉ አስተዳዳሪው ተናግረዋል። የአንደኛዋ ሟች የቅርብ ዘመድ መሆናቸውን የተናገሩት ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ ግለሰብ አስክሬን መረከባቸውንና ለቀብር ወደ ቢቡኝ ወረዳ መላኩን ገልጸው አካባቢው ላይ ባለው የጸጥታ ችግር ምክንያት እርሳቸው መቅበር አለመቻላቸውን ለአሜሪካ ድምጽ ተናግረዋል። ምንም እንኳን የወረዳው ኃላፊዎች ተፈጸመ ለተባለው ጥቃት የፋኖ ታጣቂዎችን ተጠያቂ ያደረጉ ቢሆንም ነገር ግን ከአማራ ፋኖ በጎጃም እስካሁን ምንም የተሰጠ ምላሽ የለም። አዲስ አበባ በኦሮሚያ ክልል ስር እንድትተዳደር ተጠየቀ። የኦሮሚያ ክልል የምክር ቤት ተሳታፊዎች አዲስ አበባ፣ ሐረርና ሞያሌ ከተሞች በኦሮሚያ ክልል ስር እንዲተዳደሩ ለሀገራዊ ምክክር ኮሚሽን አጀንዳ ማቅረባቸው ተሰምቷል። አዲስ አበባ በህገ መንግስቱ መሰረት በፌዴራል መንግስቱ ስር የምትተዳደር ሲሆን ሐረር ደግሞ የሐረሪ ክልል ዋና ከተማ ናት። በአንጻሩ በሶማሌና ኦሮሚያ ክልሎች መካከል ለዓመታት የግጭት ማዕከል የነበረችው ሞያሌ በአሁኑ ወቅት ለሁለት ተከፍላ የሁለቱም ክልሎች ባንዲራዎች እንደሚውለበለብባት ይታወቃል። የክልሉ የምክክር ተሳታፊዎቹ በክልሎች የወሰን አከላለል፣ ኦሮምኛ ቋንቋን የፌዴራል የስራ ቋንቋ በማድረግና ሁሉንም ብሔረሰቦች የሚያግባባ ብሔራዊ ሰንደቅ ዓላማ እንዲኖር በማድረግ ዙሪያ አጀንዳዎችን ማቅረባቸውንም መናገራቸውን ዘገባው አክሏል። ይሁን እንጂ በህገ መንግስቱ አንቀጽ 39 የተቀመጠውን የመገንጠል መብት ባለበት እንዲቀጥል ተሳታፊዎቹ አጀንዳ አቅርበዋል ተብሏል። የወንድማማቾችን ጸብ ለመገላገል የገቡትን የገዛ እናቱን በእንጨት በመምታት የገደለው ግለሰብ በእስራት ተቀጣ። በደቡብ ምዕራብ ሸዋ ዞን ነዋሪ የሆኑት ወይዘሮ ሙሉ ገብረ ኪዳን የአራት ወንድ ልጆችና የአንዲት ሴት ልጅ እናት ሲሆኑ ባለቤታቸው ባለመኖሩ ከልጆቻቸው መካከል እንዳለው አበራ የተባለው የመጀመሪያ ልጅ ቤተሰብ አስተዳድራለሁኝ በማለት ኃላፊነት ወስዶ እንደነበር ተገልጿል። ይሁን እንጂ እህትና ወንድሞቹ ይህንን ኃላፊነቱን ሳይቀበሉ በመቅረታቸው አለመግባባት ተፈጥሮ የነበረ መሆኑን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ኢንስፔክተር ትግሉ ለገሰ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ታናናሾቹ አንቺ ለሱ ታዲያለሽ በማለት እናታቸውን ይወቅሱ የነበረ መሆኑንና እሱም እህትና ወንድሞቹ ከእናታቸው ጋር ያላቸውን ግንኙነት ይከታተላቸው እንደነበር ተነግሯል። ህዳር 4 ቀን 2016 ዓ.ም ከምሽቱ 3 ሰዓት ላይ ጫላ በራ፣ ደማ በራ፣ አታልሎ አበራ እና አራርሳ በራ እናታቸው ቤት ተገናኝተው እያወሩ ያለ ወንድማቸው እንዳለው አበራ አንድ ላይ መሰባሰባቸው በሰላም ላይሆን ይችላል በማለት በንዴት እናቱ ቤት በመሄድ አንድ ላይ ሆናችሁ እየደውለታችሁብኝ ነው በማለት ጸብ ለማንሳት መሞከሩ ተጠቁሟል። ይህንኑ ተከትሎ ጫላ በራና ዳማ በራ ከቤት ይወጣሉ። እንዳለው ለእናቴ ያልሆነ ነገር እየነገራችሁ እኔን እንድትጠራጠር የምታደርጉት እናንተ ናችሁ በማለት ወንድሞቹን ተከትሎ ከቤት ይወጣል። እናትም ጸብ እንዳይፈጠር ሲለምኑ በተፈጠረ አለመግባባት እንዳለ እንጨት በመያዝ ለጸብ ይጋበዛል። እናትም ጡታቸውን አውጥተው ባጠባዋችሁ ጡቴ እያሉ በመሃል ገብተው ሲለምኑ የመጀመሪያ ልጃቸው ለወንድሞቹ የሰነዘረው የአጥር ፍልጥ እንጨት እናቱ ጭንቅላት ላይ በማረፍ ከባድ ጉዳት ይከሰታል። ወንድማማቾቹ እናታቸውን ወደ ጤና ጣቢያ ቢወስዷቸውም የደረሰባቸው ምት ከፍተኛ ነበር። እናም ሕክምና ሲደረግላቸው ቢቆዩም ህዳር 6 ቀን 2016 ዓ.ም በሶስተኛው ቀን ህይወታቸው አልፏል። ፖሊስ ጉዳዩን በተመለከተ እንዳለውንና ወንድሞቹን በቁጥጥር ስር በመዋል ጉዳዩን ሲያጣራ ጫላና ዳማ አበራ በወንጀል ድርጊቱ ላይ ቢኖሩበትም በግድያ ውስጥ ባለመኖራቸው በአቃቢ ሕግ ክስ ሳይመሰረትባቸው በነጻ ሊለቀቁ ችለዋል። አቃቢ ሕግ በእንዳለ ላይ በቂ ማስረጃ በማግኘቱ ክስ በመመስረት መዝገቡን ለፍርድ ቤት አቅርቧል። የደቡብ ምዕራብ ሸዋ ዞን ክሱን ሲከታተል ቆይቶ ለማገላገል የገቡት እናቱን በአጥር እንጨት በመግደል ጥፋተኛ በመሆኑ ታህሳስ 9 ቀን 2017 ዓ.ም በዋለው ችሎት በ11 ዓመት እስራት እንዲቀጣ የተወሰነበት መሆኑን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ኢንስፔክተር ትግሉ ለገሰ ጨምረው ተናግረዋል። በትናንትናው ምሽት በሬክተር ስኬል 4.9 የተለካ የመሬት መንቀጥቀጥ መከሰቱ ተሰምቷል። ከመተሐራ ከተማ አቅራቢያ 13 ኪሎ ሜትር ርቀት ላይ በሚገኝ ቦታ ትናንት ምሽት የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። ንዝረቱ አዲስ አበባ ድረስ ተሰምቷል የተባለው ይህ ርዕደ መሬት በሬክተር ስኬል 4.9 የተመዘገበ መሆኑን መስሪያ ቤቱ ገልጿል። የትናንትናው የመሬት መንቀጥቀጥ 24 ሰዓት ባልሞላ ጊዜ ውስጥ በአካባቢው ለሁለተኛ ጊዜ የተከሰተ መሆኑንም መረጃው አክሏል። ከትናንት በስቲያ ሌሊት 10 ሰዓት ከ13 ደቂቃ አካባቢ ከአዋሽ ከተማ 5 ኪሎ ሜትር ርቀት ላይ ባለ ስፍራ ተመሳሳይ የመሬት መንቀጥቀጥ ተከስቶ እንደነበረ በመላው ዓለም የደረሱ የመሬት መንቀጥቀጥ ክስተቶችን የሚመዘግቡ ተቋማት ያወጧቸው መረጃዎች አመልክተው ነበር። ይህንን የመሬት መንቀጥቀጥ የመዘገቡ እነዚህ ተቋማት መጠኑ መጠነኛ የሚባልና በሬክተር ስኬል 4.9 የሚለካ እንደሆነ ይፋ አድርገዋል። በትናንትናው ዕለት ምሽት 4 ሰዓት ከ40 ገደማ የተከሰተው የመሬት መንቀጥቀጥ ባለፈው መስከረም ወር መጨረሻ በአዋሽ አካባቢ ከተመዘገበው ርዕደ መሬት ጋር በመጠን እኩል መሆኑም ተሰምቷል። በአፋር ክልል የሚገኘው የአዋሽ አካባቢ ባለፈው መስከረምና ጥቅምት ብቻ 10 የመሬት መንቀጥቀጦችን አስተናግዷል። በአካባቢው እስካሁን የተመዘገበው ከፍተኛ የርዕደ መሬት መጠን በሬክተር ስኬል 4.9 የተለካ ነው።